كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله وخليله وصفيه، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ዛሬ ተአሙላቱን ቁርአንያ ቁርአንና አስተምሮቱ በሚለው ፕሮግራማችን ላይ ከሱረቱል ማኢዳ ሶስተኛውን አንቀጽ መነሻ አድርገን እንመለከታለን። ሁላችሁም ቁርአናችሁን ክፈቱ። ይሄ በያላችሁበት ያለውን ህግጋት የሚመለከት ማህበረሰቡ ሁሉንም የሚዳስስ ጉዳይ ስለሆነ ማለት ነው። ባለፉት በሁለቱ አንቀጾች ምን ምን እንዳስተማረን አይተናል። እዚያ አንቀጽ ላይ አላህ ስብሓነሁ ወተዓላ ምን ብሎ ወደዚህ ጋብዞናል? ኢላ ማ ዩትላ ዓለይኩም፣ በእናንተ ላይ የሚነበበው ሲቀር ኡሒለት ለኩም በሂመቱል አንዓም ኢላ ማ ዩትላ ዓለይኩም ብሎ ወደፊት የሚነበበውን ግን ልታቆም ይገባችኋል ብሎናል። ይነበባል ያለን አንቀጽ ይሄ ነው። ሑሪመት ዓለይኩሙል መይተቱ፣ በክት ሐራም ሆኗል በእናንተ ላይ። የበከተ መብላት ክልክል ነው። ግመልም ቢሆን ከብትም ቢሆን ፍየልም ቢሆን። ወደሙ ደምም ክልክል ነው። ደምም መስፉሕ ክልክል ነው። ወደምም መስፉሐን ሌላ ቦታ ላይ ደምም መስፉሕ ብሎ ቀይዶታል። ወለሕሙል ኺንዚር የአሳማ ስጋ፣ የከርከሮ ስጋ፣ الخنزير لحمه كله نجس። وما أهل لغير الله به ከአላህ ስም ሌላ ያለ ነገር የተነሳበትም ነገር ክልክል ነው። ما أهل لغير الله به ማለት የአላህ ስም ብቻ ሳይሆን የሌላ ሰው ስም የተነሳበት፣ የዒሳ ስም የተነሳበት ወይም የወልይ ስም የተነሳበት ወይም የነብይ ስም የተወሳበት ሁሉም ቢሆን ሲታረድ ቢስሚላህ ነው መባል ያለበት እንጂ በስመ አብ ወልድ መንፈስ ቅዱስ አይሆንም። በጀላኒም ከሆነ አይሆንም። በኑር ሁሴንም በሻህሊ ጎንደርም በነጃሽም አይሆንም። ወላ በአቡበክርም በዑመርም። ማ ኡሂለ ቢሂ ሊገይሪላህ ማለት ይሄ ነው። ግን ሲታረድ ከአላህ ስም ሌላ የሚነሳበት ቦታ አለ እንዴ? ከዚህ ከበስመ አብ ወልድ መንፈስ ቅዱስ ከሚል ሌላ ሲታረድ እንደዚህ አስተኝቶ ሊያርድ ሲል በጅላኔ ስም መቼም የሚል የለም። እንዲሁም ፍየሉ ሲገዛ የጅላኔ ፍየል ነው፣ ይሄ ጅላኔ ሙክት ነው አትንኩት ምናምን ከማለት በስተቀር ሲመጣ በአላህ ስም ነው የሚሰየመው። እና እንዴት ይሆን ይሄ ፍየል ማ ኡሂለ ቢሂ ሊገይሪላህ ውስጥ ይገባል ወይስ እንዴት ነው? የነጃሺ በሬ ማለት ነው። የነጃሺ ግመል፣ የነጃሺ ግመል ማ ኡሂለ ቢሂ ሊገይሪላህ ነው ወይ? ቆይ እስቲ ጥያቄውን ላስተካክለው። የሻሃሊ ጎንደር ዶሮ ማ ኡሂለ ሊገይሪላህ ቢሂ ነው ወይ ነው? ሲያርድ እኮ ቢስሚላህ አላሁ አክበር ነው ያለው።
እና ውስጥ ያለው ንያው መጀመሪያ መጣ ላይ የሊላህ ብሏል።
ያመጣው ሰውዬ ራሱ ጉዳይ፣ የሚያርደው ግን ቢስሚላህ አላሁ አክበር ብሎ ቀጭ። እንግዲህ እስቲ እንየው። ፊል ሐቂቃ ጎበዝ መቼም ቢመረንም አዳምጡትና ቁርአኑን ከዑለማዎች ጋር ቁጭ ብላችሁ አስተካክላችሁ ተማሩት። በኋላ አልደረሰንም አያዋጣም። ወላሂ በለግት። እነዚህ ሁሉ በየመሻይኽ መቃብር የሚወሰዱ ፍየሎች፣ በጎች ሚማ ኡሂለ ቢሂ ሊገይሪላህ ናቸው። የግድ አራጁ ማለት አይደለም። ንያህ አንተ ወደዚያ ስትወስድ ጦሕጣዊ የሚባል መራቂል ፈላህ ሐሻ ኪታብ አለ የሐነፊ ፊቂህ ላይ እውት በመቃቢር አልአውሊያ ላይ የሚደረግ ነዝርና ስለት የሚወሰዱ ስጦታዎች ከዚህ ውስጥ አብሮ ይጠቃልላሉ ይላል። ሰደቃ ቤታቸው ለምን አይሰድቁም? ትላልቅ መስጂድ አለ፣ መስጂዱ በሰፈሩ ትላልቅ ግቢ አለ። እዚያ ቀብር ላይ ሄደ ሰዎች ጋር የምታንጫጫው ድሃውን ለምንድን ነው? ገደል አስገብተህ ጽዳት በሌለው ለምንድን ነው እዚያ የግድ መሰብሰቡ? ሻህ ሰንበቱል ቀብር ላይ ለምን ታመጣዋለህ? ለምን አንዋር መስጂድ አትሰድቅም? ሰደቃ ነው ይላል። እዚያ ሻህ ሰንበቱል መቃብር ላይ በር ላይ ያለው እሾህ ነው ምናምን ነው ቆሻሻ ነው የቆሻሻ መጣያ ነው። መቃብር ከገቡ ደግሞ መቃብር ላይ ሊቆሙ ነው። የት ላይ ነው የሚሰደቀው? ድንኳን ጥለህ ቤት አትሰድቅም እንዴ? አውሮፕላን የሚያሳርፍ ቤት ይዞ ሻህ ሰንበቱል መቃብር ላይ መጥቶ ሰደቃ የሚሰድቅበት ምንም ምክንያት የለውም። ሻህሊ ጎንደር ገደል ነው። ምን አታረግ ገደል ትወርዳለህ? ትልቁ መስጂድ በር ላይ ግቢው ላይ አትሰድቅም? ነጃሺ ለምንድን ነው እዚያ ታች ነጃሺ ድረስ የሚከደው? አላ ኩሊ ሐል ውሸት ነው ይሄ። ሰዎቹ በውስጡ ሰደቃም ይሆናል ህዝቡም ይበላል ምናምን የሚል ውስጡ ንያቸው አብሮ ሊኖር ይችል ይሆናል። ግን ውስጡ ታስቧል። ለነጃሺ ተስላ ነው፣ ለቦረናው ሸህዬ ተስላ ነው የምትወስደው። ልጅ የሰጠሁኝ እንደው ሙክቴን ይዤ እመጣለሁ ብላ ተስላ ነው ከጎጃም በእግሯ የምትሄደው። እኔ አውቃለሁ። ሻህሊ ጎንደር ዝናብ አይዘንብም ተብሏል። እሳቸው ጋራ ታልታረደ ተብሎ ነው የሚወረደው። ሻህሊ ጎንደር ስለ ዝናብ ምን ያውቃሉ? ይኑር አይኑር፣ ይምጣ ይምጣ፣ መቼ እንደሚመጣ አያውቁም እሳቸው። የአንቺ ልጅ የእሷ ልጅ ምንም ያውቁት ነገር የለም። ስለዚህ ما أهل لغير الله به ይሄ ሐራም ነው። ሁሉ ነገር ተፈቅዶላችኋል። በግ አርደህ ፍየል አርደህ ልትበላ ትችላለህ። እንዲህ ያለ ንያ ካለህ ግን አስተካክል ነው። ወልሙንኸኒቀቱ የታነቀች ታንቃ የሞተች አይ ቢሐብሊን ወነሕዊሂ ፈማተት ሸምቅቀው የሚገሉት። ታዲያ ይሄ ኢትዮጵያ ትቅደም እርድስ እንዴት ነው? ኢትዮጵያ ትቅደም ማለት በመንገዱ ላይ እንደዚህ ይሰራል፣ በዚህና በዚህ በሬው እንዲገባ ይደረጋል። የሆነ ቦታ ላይ ሲደርስ ነካ ሲያረገው መጥቶ ጸጥ ወይ ብጥስ አንገቱን የሚያደርግ ኤሌክትሪክ ሙንኸኒቃ ውስጥ አይገባም ወይ? ቢስሚላህ ከተባለ ችግር የለውም። የሚነካው ሰውዬ ቢስሚላህ ሲል ሄዶ ቀጭ ያደርገዋል። በቃ በሬውን እንደዚህ እየወዘወዘ ይችላል። ትላልቅ በሬዎች ናቸው፣ ማንም ሰው ይዞ አይጥላቸውም። ስለዚህ ጨው እያላሰ በዚያ ይዟቸው ይሄዳል። በጨው መስሎ ሲሄድ ያንዳልጠዋል። ከዚያ በኋላ እንደዚህ እየወደቀ ሲመጣ ሲነካው አንገቱ ላይ ይገባል ኤሌክትሪኩ የሚቆርጠው ነገር። ግን ቢስሚላህ ብሎ ከነካው ችግር የለም አሉ። ወልመውቁዘቱ ይሄ ማን ነው? ሙንኸኒቃ ነው። መውቁዘቱ ማለት ተቀጥቅጣ የተገደለች መውቁዛ ተደብድባ የተገደለች። ወልሙተረዲየቱ የተንከባለለች ሳቅጣ ሚን ዓሊን ኢላ አስፈል ገደል ገብታ የሞተች። ወነጢሐቱ ተወግታ የሞተች ማተት بسبب نطح أختها لها بقرونها أو رأسها أو غيرها من الأشياء التي تنطحها ተወግቶ የሞተ በምንም ነገር ይወጋ። طيب وما أكل السبع አንበሳ በልቶት ወይ ጅብ በልቶት ወይ ቀበሮ በልቶት ያተረፈው إلا ما ذكيتم አንበሳ በልቶት ከመሞቱ በፊት ደርሳችሁ ያረዳችሁ ሲቀር። ወማ ذبح على النصب በአድባራት ላይ የታረዱ እርዶችም በአድባራት ላይ ወስደ ቢስሚላህ ብለህ ብታርድም أي ما ذبح على الأصنام المنصوبة التي تمثل إلها أو زعيما أو عظيما ومثلها ما ذبح على أضرحة الأولياء وقبورهم وعلى الجان። የመወከል ደሮስ እንዴት ነው? የዛር የወደ ቤት የወደ ኋላ ነው የወደ ውጭ የወደ ግቢ የወደ ቤት የወደ ምናምን የአባቱ የእናቱ ይሄ በሙሉ ይሄም ውስጥ እዚህ ውስጥ ይጠቃለላል። ዛር ለዛር የሚታረዱ
በልአውላ ነው፣
ናም
በልአውላ ነው ይሄማ ይመጣል።
አዎ ጅን ለጅን ነው የሚገበረው። ናም ወአን ተስተቅሲሙ ቢልአዝላም አዝላም በሚባለው ነገርም መከፋ እንትን መማማልን ከልክሏል አላህ። ሐረመ عليكم ما تحصلون عليه بالاستقسام بالأزلام ومثله ما يأخذه صاحب الكهانة والشوافة وقرعة الأنياء والحروز الباطلة التي فيها طلاسيم وأسماء الجن والعفاريت። ህርዝ ጽፎም የሚወሰድ የሚሰበሰብ ገንዘብ በሕርዝ የሚመጣ፣ በጥንቆላ የሚመጣ፣ በኮከብ ቆጣሪዎች የሚመጣ እነዚህ ያሉ ንብረቶችን በሙሉ አላህ Subhanahu Wa Ta'ala ከልክሏል። ሙክታቸውም ቢሆን ذلكم فسق፣ ይህ አመጽ ነው፣ በአላህ ላይ ማመጽ ነው አለ። ወማ ኡሂለ ሊገይሪላህ ቢሂ አንስቶ እስከ ማእከለ ሰቡዕ ኢላ ማ ዘከይቱም ሁሎችም የሞቱ ናቸው፣ ግን ያሟሟታቸውን አይነት ነው የነገረን። ወማ ዙቢሃ ዐለ ንሱብ ደግሞ ለአምልኮት ተብሎ ተይዞ የሚከደውን ይሄ በየወልዮቹ መቃብር አካባቢ የሚወሰዱትን ነው። ወአን ተስተቅሲሙ ቢልአዝላም በይሄ በቁማር በምናምን የሚመጣውን ነገር ነው። አልየውም የኢሰ አለዚነ ከፈሩ አለ አላህ። እነዚህን ከነገረን በኋላ ዛሬ አለ አላህ፣ ዛሬ የኢሰ አለዚነ ከፈሩ ሚን ዲኒኩም ከሃዲያን በጠቅላላ ከእናንተ እምነት ተስፋ ቆርጠዋል፣ ምንም አናረጋቸውም፣ በቃ አምልጠውናል፣ አሸንፈውናል አሉ። ይሄ አያት የወረደው መቼ ነው? አንዱ አይሁድ እኮ መጥቶ ዑመር ብን ኸጣብ ጋራ ምን አላቸው ነው የሚባለው? ምን አላቸው? እናንተ ቁርአን ውስጥ አንድ አንቀጽ አለ አላቸው። ይህ አንቀጽ እኛ አይሁዶች ላይ ወርዶ ቢሆን ኑሮ የወረደበትን ቀንና ቦታ አክብረን እንይዘው ነበረ። እናንተ ግን ብዙ ቁም ነገር አልሰጣችሁትም አላቸው። የትኛው አንቀጽ ነው? ምን የሚለው ነው አሉት። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ያለው ነዋ አላቸው። ወላሂ እኛም እናውቀዋለን እኮ ካንተ በተሻለ ነው እኛም አክብረ ነው ያለነው። የት እንደወረደ እናውቃለን። ቀኑንም አክብረን ይዘነዋል። የት ነው የወረደው? አረፋ ላይ። ስለዚህ ከዚያ አንስቶ እስካሁን ድረስ ይኸው ተከብሮ ነው ያለው። ለዚህ ነው አልየውም የዚያን ቀን፣ ምክንያቱም 120,000 እስከ 140,000 የሚገመት ሙስሊም ከነቢዩ ጋር ዓለይሂ ሰላቱ ወሰላም ተከትሎ አረፋ ላይ ቆመ። خلاص ነቢዩ ዓለይሂ ሰላቱ ወሰላም ያንን ዓለም አቀፍ ታሪካዊ ወዕዛቸውንና ምክራቸውን አስተምሮታቸውን አስተማሩ። አላህ ምን አለ? አልየውም ዛሬ የኢሰ ለዚነ ከፈሩ ሚን ዲኒኩም፣ ከዚህ በኋላ ምንም አናረገውም አሉ። ስለዚህ ፈላ ተኽሸውሁም እንዳትፈሯቸው፣ ወኽሸውኒ እኔም ፍሩ የልቁንስ፣ አልየውም ዛሬ አለ አላህ አክመልቱ ለኩም ዲነኩም እምነታችሁን ሞልቻለሁኝ፣ ወአትመምቱ ዐለይኩም ኒዕመቲ ጸጋዬንም በእናንተ ላይ አሟልቻለሁ፣ ወረዲቱ ለኩም ልእስላመ ዲና ለእናንተ እስላምን መመሪያነቱን ተቀብያለሁኝ። ፈመን اضطر የተቸገረ ፊ መኽመሰቲን በረሃብ የተቸገረ ገይረ ሙተጃኒፊን ሊኢስሚን ወንጀል የማይፈጽም ሆኖ ገይረ ማኢልን ሊኢስሚን ዩሪዱ ገይረ ራጊብን ፊ ልማዕስያ እንዲህ ከሆነ ፈኢነ አላህ ገፉሩን ረሒም አላህ ስብሓንሁ ወተዓላ መሃሪና አዛኝ ነውና ይችላል። የቸገረው ሰው ምን ሊያደርግ ይችላል? የሞተ ሊበላ ይችላል። ምናምን ባለፉት ነገሮች ሊበላ ይችላል። ባይሆን ገይረ ሙተጃኒፍ ሊኢስም ነው። ማሲል ሊኢስም ወንጀል የሰራ እንትን የተቸገረ አስመስሎ ሳይቸግረው ሳይሆን ለማለት ነው። ገይረ ማኢልን ሊኢስምን ወንጀልን ሳይፈልግ ጉዞው የሚሄድበት ለወንጀል እስካልሆነ ድረስ ሰውየው ሊሰርቅ እየሄደ፣ ሰው ሊገል እየሄደ፣ ለዘፈን እየሄደ፣ ለተለያየ ለመጥፎ ነገር እየሄደ ርቦኝ ነውና ልብላ ብሎ ሊበላ አይፈቀድለትም። ሰፈሩ ሰፈረ المعصية እንዳይሆን ሰፈረ ጣዓ መሆን አለበት። ለሐጅ፣ لطلب العلم፣ ለሌላም ለሌላም የሚሄድ ከሆነ ነው የሚፈቀድለት ነው። هذه الآية نزلت عشية يوم عرفة የዓረፋ ቀን ማታ አካባቢ ነው። في حجة الوداع ولم يعش بعدها رسول الله صلى الله عليه وسلم ከዚች በኋላ ነብዩ عليه الصلاة والسلام አልቆዩም إلا 81 ليلة 81 ቀን ብቻ ነው ያሳለፉት። ثم وتوفاه الله تعالى ከዚያ አላህ سبحانه وتعالى ሞቱ፣ ገደላቸው፣ ወሰዳቸው። وثانيا إتمام نعمته تعالى عليهم فآمنهم بعد الخوف። على كل አላህ سبحانه وتعالى በእነዚህ አንቀጾች ውስጥ ያስተማረን ምንድነው? አንደኛ إكمال الدين بجميع عقائده وعباداته وأحكامه وآدابه። ኢስላም ከዚህ አንቀጽ ከወረደበት በኋላ አንድም ነገር አያስፈልገውም። ምንም አይነት መጨመሪያ የሆነ መጠገኛ አያስፈልገውም። ዓብዱላህ ብን መስዑድ كان يقول اتبعوا ولا تبتدعوا فقد كفيتم። ከዚህ በኋላ መስራት እንጂ አዲስ ነገር መፍጠር አያስፈልጋችሁም። አላህ በቅቷችኋል፣ ለዚህ በቂ ህግ አውርዶላችኋል። ከዚህ በኋላ ከእናንተ የሚፈልገው መስራት ነው፣ በቃ ማፈስ ነው፣ አጅሩን ማፈስ ነው ያለባችሁ እንጂ አዳዲስ ነገር አታምጡ። ሰደቃ ከፈለክ ቀብር ከመሰደቅ መሰደቁ እንዴት እንደምትሰድቅ እስላም አላስተማረም? حتى لا تعلم شماله ما تنفق يمينه እያለ አንፊቁ ሚማ ረዘቅናኩም እያለ መውሊድ ብለህ ከምታመጣ ይልቁንስ ዓቂቃ አርደህ አትሰድቅም? ለምን አዲስ ታመጣለህ? አዲስ ስም ምን ያስፈልገዋል ነው። አዲስ ስም አላህ Subhanahu Wa Ta'ala አይፈልግም። ሁለተኛው ኢትማሙ ኒዕመቲሂ ተዓላ ዐለይሂም በሙስሊሞች ላይ ጸጋውን አላህ አሟልቷል። አመነሁም ባዕደ አልኸውፍ ይፈሩ የነበሩትን ሰላም እንዲሆኑ አድርጓል። ቀዋሁም ባዕደ ضዕፍ ደካማ የነበሩትን አጠናክሯል። ነሰረሁም ወአዐዘሁም ባዕደ ቀህሪን ወዙልን ከውርደትና ከበታችነት በኋላ አላህ Subhanahu Wa Ta'ala አክብሯቸዋል። ወሰወደሁም ወፈተሐ البلاد لهم وأظهر دينهم وأبعد الكفار والكفار عنهم። ያ በኩፍር ተከቦ የነበረ አገር ነፃ ሆኖ መካና መዲና አላህ ነፃ አድርጓቸው ኩፍርን በሩቅ አድርጎላቸዋል። ሮምና ፋሪስ ነው ኩፍር የሚወራው፣ ሐበሻና የመን ነው ኩፍር የሚወራው ነው። ثالثا رضاه بالإسلام دينا ሃይማኖት ከዚህ በኋላ ከኢስላም ውጭ ማንም አልቀበልም ብሏል። ورضيت لكم الإسلام دينا ومن يبتغي غير الإسلام دينا فلن يقبل منه وفي الآخرة من الخاسرين። ስለዚህ የሞተ ነገርን መብላት መቼም ክልክል ነው፣ ይሄንን ተጠንቀቁ ነው። ሁለተኛው እስቲስላም እነዚህ የተከለከሉ መሆናቸውን ነው። በመቃብሮች ላይ ማረድ ክልክል እንደሆነም አይተናል። እርግጥ አውሬ ያደነውን የበላውን የአውሬ ትራፊ አይበላም፣ ከመሞቱ በፊት አግኝተህ ካረድከው ነው እንጂ ነው። አላህ Subhanahu Wa Ta'ala መፍራት ግዴታ ሲሆን ካፊሮችን መፍራት ግን ክልክል መሆኑንም ያሳየናል። በዲን አዲስ ቢድዓ መፍጠርን ቁርአን ይኸው ከልክሏል። ማንም መሐመድ ብን አብዱል ወሃብ አይደል፣ ኢብኑል ቀይም አይደል፣ ኢብኑ ተይሚያ አይደል፣ ዘሃቢ አይደል ምናምን አለ የከለከለው፣ ይሄ አላህ ነው የከለከለው። ቢድዓ እንዳትሰሩ ያለው አላህ ነው። ወረዲቱ ለኩም الإسلام دينا አትመምቱ ዐለይኩም ዲነኩም፣ ይኸው ጨርሻለሁ ነው የሚለው። የተቸገረ ሰው ከበክት ቢበላ የችግሩን ያህል ይቻላል። ግን ችግሩ ለወንጀል በሚያደርገው ጥረት ላይ የተነሳ እንዳይሆን እንጂ ይላል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።